ጊዜን በጥበብ ያለመጠቀም ጉዳቶች በዶክተር ኢዮብ ማሞ። ደጋግመን እንደተመለከትነው የአንድ ሰው የህይወት ጥራት ከሚለካባቸው ሁኔታዎች መካከል ጊዜን በሚገባ የመጠቀሙ ጉዳይ ቀንደኛው ነው። ጊዜውን በሚገባ የሚጠቀም ሰው አስገራሚና ስኬታማ ህይወትን የተቀዳጀ ሰው ነው። ጊዜን በአግባቡና ስኬታማ በሆነ መልኩ መጠቀም ብዙ ጥቅሞች አሉት። በአንጻሩ ደግሞ ጊዜውን በሚገባ የማይጠቀም ሰው ለብዙ ጉዳቶች የተጋለጠ ነው። ጊዜውን በአግባቡ የማይጠቀም ሰው ተራ፣ የተለመደና አማካይ ህይወትን ለመኖር ራሱን አሳልፎ የሰጠ ሰው ነው። ይህ ተራ ህይወትን የሚከተሉትን መለወጥ ያለባቸውን ሁኔታዎች ያካትታል። አንደኛ፣ የባከነ ህይወት። ጊዜውን በአግባቡ የማይጠቀም ሰው የባከነ ሰው የትኛውን ተግባሩን መቼ ማከናወን እንዳለበትና ያም ተግባር ምን ያህል ጊዜውን እንደሚወስድበት በቅጡ ስለማያውቅ እንደባከነ ይኖራል። ሁለተኛ፣ የተበታተነ ህይወት። የተበታተነ ህይወት ያለው ሰው ማለት ዋነኛ ተግባሩ ላይ ከማተኮር ይልቅ በፊቱ ቀርቦ ባገኘው ነገር የሚወሰድ ሰው ማለት ነው። ሶስተኛ፣ የድካም ህይወት። ጊዜውን በአግባቡ የመጠቀምን ባህል ያላዳበረ ሰው ብዙ የሚለፋ ሰው ነው። ብዙ ይንቀሳቀሳል እንጂ ብዙ ውጤት አያስመዘግብም። አራተኛ፣ የማይረካ ህይወት። ጊዜውን በቁጥጥሩ ስር ያላዋለ ሰው በቀኑ መጨረሻ እቤቱ ሲገባ ምንም እንዳላከናወነ የሚሰማው ሰው ነው። ሰርቷል፣ ነገር ግን አላከናወነም። ሮጧል፣ ነገር ግን አልደረሰም። ብዙ አስቧል፣ ውሳኔ ላይ ግን አልደረሰም። አምስተኛ፣ ተፈላጊነት የሌለው ህይወት። በሰዓቱ የማይገኝ ሰው ማን ይፈልገዋል? አንድን ተግባር በተፈለገበት ሰዓት የማያደርስን ሰው ማን ያስጠጋዋል? በዚህ ዘመን ተፈላጊው ሰው እንደ ቃሉ የሚገኝና የጀመረውን ነገር እፈጽማለሁ ባለው ሰዓት የሚፈጽም ሰው ነው። ስድስተኛ፣ ያልተረጋጋ ህይወት። በጊዜ አጠቃቀም ያልበሰለ ሰው ያልተረጋጋ ሰው ነው። የጊዜ አያያዝ ብልሃቱ የገባው ሰው ፕሮግራም ለማውጣት ለፍቶ በኑሮና በስራ መስኩ ግን መረጋጋትን የመረጠ ሰው ነው። ሰባተኛ፣ በግዳጅ ውስጥ የሚኖር ህይወት። ጊዜውን በጥንቃቄ የማይጠቀም ሰው እምቢ ለማለት የማይችል ሰው ነው። ሰዎች የጠየቁትን ነገር ሁሉ ቢመቸውም ባይመቸውም እሺ በማለት ራሱን ሳይፈልግ ግዳጅ ውስጥ ይጨምራል። ስምንተኛ፣ እቅድ የለሽ ህይወት። የጊዜና አጠቃቀም ያልገባው ሰው ህይወትን የሚኖራት በመላምትና በዘፈቀደ ነው። ዘጠነኛ፣ ግምገማ የለሽ ህይወት። ጊዜውን የሚጠቀም ሰው እያንዳንዱን ቀን፣ ሳምንት፣ ወርና ዓመት ካለፈ በኋላ መለስ በማለት ራሱንና ስኬታማነቱን ይገመግማል። አስረኛ፣ መዘዘኛ ህይወት። ሰዓቱን በሚገባ የማይጠቀምና ራሱን አመለካከቱንና ተግባሩን ያልሰበሰበ ሰው ለራሱ ብቻ ሳይሆን ለትዳር ጓደኛው፣ ለስራ ባልደረባውም ሆነ ለወላጆቹ ሁሉ የኋላ ቀርነት ምክንያት ነው። ነገ ማለዳ መደረግ ወይም መወገድ ስላለባቸው ተግባሮች ባህሪያት ይዤላችሁ እመለሳለሁ። ዶክተር ኢዮብ ማሞ።